ሚስት ጀግና ናት። በጣም ስራ ወዳድ ናት። ትሰራለች። ብዙዎቻችሁ እንደውም የእሷን አርአያ ብትከተሉና እንደሷ ብትሆኑ ባይነኝ እኔ ማለት ነው። ለምንድን ይህ የማዋሸው እውነት አይደለም። ወላሂ ነው የምላችሁ። በጣም ስራ ትወዳለች፣ ትሰራለች። በጣም ብዙ ነገር ሰርታለች፣ ቤት ሰርታለች፣ በብዙ ማለት ነው። አንድ ሁለት ቤት አላት።
ወገኔ ለደም ደሜ ብርታቴ ነህ ህልሜ ህልሜ ያንተ መኖር የሚያኖረ
መጥቻለሁኝ። እውነታውን ልነግራችሁ ነው። በለቀኩ ቪዲዮ ላይ ብዙ ሀሳብ አስተያየት ተሰጥቷል። ከዛ ውስጥ እንዴት 11 ዓመት ሙሉ ተቀምጣ ለምንድን ነው ቤት ያልሰራችሁ ለቤተሰቧ እዚህ ውስጥ እንዴት ምናምን ብላችሁ በቁጭት ብዙዎቻችሁ የተናገራችሁ አላችሁ። ብዙዎቻችሁ ደግሞ ሀሳብ ተረዱ፣ ለምን እንደዚህ ትላላችሁ ብላችሁ comment እንትን ያላችሁ አላችሁ። በእኔ ስር like ራሱ ወደ 500 like ያገኘች ልጅ አለች በዚህ እንትን ሰጥታ ማለት ነው። ነገር ግን እውነታው እንደዛ እንዳሰባችሁት አይደለም ልላችሁ እወዳለሁ። ቤት ለቤተሰብ ለምንድን ነው አልተሰራው ምናምን ላላችሁ ቤት አለ። ነገር ግን ማሰብ ያለባችሁ ምንድነው የገጠር ሰው በአብዛኛው የሚፈልገው በአብዛኛው ገጠራማ ቦታ መኖር ይፈልጋል፣ እውነት ለማውራት ማለት ነው። ነገር ግን እናንተ የተረዳችሁበት መንገድ ያው ለካሜራ ላይ ማስገባት አልነበረብኝም ብዬ እስካስብ ድረስ አድርሳችሁኛል። ነገር ግን እኔ ደግሞ እንኳን ደስ አላችሁ በጣም ደስ ብሎናል ምናምን ትላላችሁ ብዬ ነው ወላሂ ያንን የለቀኩት ማለት ነው። ያው ስንገናኝ ያለውን ሁኔታ እንጂ የቤቱን ዲዛይን አረብ ቤት ጋር እያመሳሰላችሁ እኛ ብዙ ማህበረሰብ እኮ የሚኖረው ጭራሮ ቤት ውስጥ ነው እኮ እናውቃለን። ነገር ግን ብዙ አመት ለኖሩት ኖራ ያንን ያህል አመት ለምን አልሰራችም ላላችሁ የኔ ሚስት ጀግና ናት፣ በጣም ስራ ወዳድ ናት፣ ትሰራለች። ብዙዎቻችሁ እንደውም የእሷን አርአያ ብትከተሉና እንደሷ ብትሆኑ ባይነኝ እኔ ማለት ነው። ለምንድን ይህ የማዋሸው እውነት አይደለም። ወላሂ ነው የምላችሁ። በጣም ስራ ትወዳለች፣ ትሰራለች። በጣም ብዙ ነገር ሰርታለች፣ ቤት ሰርታለች፣ በብዙ ማለት ነው። አንድ ሁለት ቤት አላት። እውነት ነው የምላችሁ። ቤተሰቡ ግን ከተማ ገብቶ ተጣልተው ከእሷ ጋር ራሱ ተጣልተው ብዙ ጊዜ ያሸማግል ያለው ገጠር ለምንድን ነው የምትቀመጡት ብላ ማለት ነው። አረብ ሀገር እያለን ገጠር ለምን ትቀመጣላችሁ እዛ ለምንድን ነው ብላ ብዙ ጊዜ እኔ ራሱ ለምንድን ነው የምትቆጫቸው የተመቻቸው ቦታ ይኑሩ ወላሂ ነው የምላችሁ። እንደዛ እያልኩኝ ብዙ እሷን ስቆጣት ነበር እኔ ራሱ ማለት ነው። ለምንድን ነው ቤተሰብ ገልምጠሽ ከተማ እንዲገቡ የምትፈልጊው ምናምን ብዬ ብዙ ስቆጣ ነበር እኔ ራሱ። ነገር ግን እነሱ አመት ከተማ ከኖሩ በኋላ የገጠር ሰው ምን ለምዷል መሰላችሁ? እንጨት ከዛው ማንደድ ይፈልጋል፣ ከዛው በቆሎ መቁረጥ ይፈልጋል፣ ከዛው የተለያየ ነገሮችን መግዛት አይፈልግም፣ ከዛው ማድረግ ይፈልጋል ከቀየው ማለት ነው። እና እምቢ ብለው ሁለት ቤት ነው ያላቸው እንግዲህ ከተማ ከተማ ዳር ወላሂ ነው የምላችሁ ሁለት ቤት አስፋልት አስፋልት ዳር አላቸው እሷ የሰራችሁ ማለት ነው። ነገር ግን አንዱ ቤት ከኖሩበት በኋላ ተመልሰው ገጠር እዛው ገቡ። በቃ በዚህ ልትናገሪና አይገባም ብለው እኔ ራሱ ብዙ በቃ የተመቻቸው እዛው ይኑሩ እና አታስገድጃቸው። ከተማ ያለመደ ሰው ከተማ ሲገባ ይጨንቀዋል። ክሰል ገዝቶ እንጨት ገዝቶ አገዳ ገዝቶ ብዙ ነገር ማድረግ አይፈልግም። ስለዚህ ይጨንቀዋል። አትናገሪ ብለው ሁላችንም ወላሂ ነው የምላችሁ ከተማ ግቡ እያለች ከምትጣላው እንዳትጣላ አድርገን በቃ ዝም አስባልናት እሷም ማለት ነውና እዛ ቤት ስንሄድ ራሱ እዛ አልመጣም ብላ ደስተኛ አልነበረችም። ነገር ግን በግድ እዛው ያሉበት ቦታ ሄደን ቤተሰብን አክብረን እዛው ያሉበት ቦታ መሄድ እንፈልጋለን። እዛው ሄደን የተቆረጠልን ማር አይታችኋል። ፍየል ያረባሉ፣ ከብቶች ያረባሉ፣ የተለያየ ስራን ይሰራሉ። ቤታቸው እዛው ቤቱ መሀል ዙሪያው እንትን ነው የሚገርማችሁ ነገር ማለት ነው። ዙሪያው አዝመራ ነው። ስለዚህ በዛ ምክንያት እንጂ ገጠር የሄዱት ቤት ጠፍቶ ወይም ሳሰራ ቀርታ ወላሂ ለአዚም ነው የምላችሁ፣ እውነት የማይካድ እውነታ ነው። በጣም ጎበዝ ናት እሷ ማለት ነው። ወላሂ ነው የምላችሁ እሷ የሰራችውን ብዙዎቻቸው አልሰሩትም በጭራሽ ማለት ነው። ብዙ እኔ ብዙ እንትን ምለው አለ እኛ አካባቢ ራሱ አልሰሩትም በጭራሽ ወላሂ እሷ የሰራችውን እኔ ባይኔ ነው ያየሁት። እኔ በእርግጥ አታግቡ ለቤተሰቦቻችሁ እንትን ሳትሉ አታግቡ እገድፋለሁ፣ ያንን አገድፋለሁ። ሳታረጉ እንዳታገቡ ለምን ቆማችሁ አቀሩ? መጀመሪያ ቤተሰቦቻችሁን ለጥሩ ነገር ስሩ። ነገር ግን ቤተሰብ ደግሞ ጥሩ ቤተሰብ የሚያስብ ቤተሰብ ካላችሁ ደግሞ ከእናንተ በላይ ከቤተሰብ በላይ ተጨንቀው ይሰራሉ ያንን ነገር ማለት ነው። ገባችሁ እንጂ አሮጌ ቤት ገቡ፣ እንትን ቤት ገቡ፣ እንትን ቤት ገቡ አትበሉ። የቤተሰብ መጀመሪያ የቤተሰብ እኔ ቲክቶክ ላይ ወላሂ አላየሁም። እኔ ኦንላይን አልገባሁም ነበር። የሚገርማችሁ ኔትወርክ ያለ የለም፣ ኔትወርክ አልነበረም። ስለዚህ እኔ ራሱ ኦንላይን አልነበርኩም። ነገር ግን እያዘዋወራችሁ ይሄን ያህል አመት ተቀምጣችሁ ምናምን ምናምን ስትሉ እኔ ራሱ አጀበኝ። አንደኛ እኔ ልንገራችሁ፣ እኔ ራሱ አላማ ያለኝ ከሆንኩኝ ሚስቴ አላማ እንዳላት አልዘነጋም።
እኔ ለራሴም አላማ ስላለኝ ማለት ነው እንጂ ጭራሮ ቤት ገባ እንትን ቤት ገባ ይኸው እዚህ ቤት እየኖርኩ ነው። አሁን ነገ እንሞታለን ዞሮ ዞሮ ማለት ነው። ይታያችኋል። እዛ ቤት የሚኖሩት ጋር እኩል ነን። ስለዚህ ያንን ሳይሆን ማሰብ ያለባችሁ የእናንተ ቤተሰቦች ገጠር የሚኖሩ ባልቴቶችን ከተማ እናስገባለን ብትሉ አሁን ይገቡላችኋል ወይ? ሽንት ቤት እንደፈለጋቸው ሄደው መጠቀም ይፈልጋል የገጠር ሰው። ስለዚህ ከተማ ውስጥ ስትሆን ደግሞ በ safety ነው። ሽንት ቤት ጠብቀህ ወይም ግቢ ውስጥ ብዙ ሰው ካለ ሽንት ሲመጣ ጠብቀህ ነው ሽንት ቤት ራሱ ሽንትህን የሚሸነው። ስለዚህ ያንን ደግሞ አይፈልጉም። በጣም የሚገርመው ማለት ነው። እና ይህን ግምት ውስጥ አስገቡ እንጂ ዝም ለወሬ ቸኩሎ ወይም ደግሞ ለሀሳብ አስተያየት እኔ የጠበኩት እኔ እንደውም እንኳን ሰላም ተገናኙ። በእርግጥ አለ ብዙ comment እንኳን በሰላም ተገናኛችሁ፣ እንኳን በሰላም እንትን አላችሁ የሚለውን ነበር የጠበኩት። ነገር ግን እዚህ ቤት ውስጥ እንዴት ይኖራሉ፣ እዚህ ቤት ውስጥ እንዴት እንትን ይላሉ የሚለው ያ የራሳቸው ፍላጎት ነው እንጂ ቤት ጠፍቶ አይደለም ልላችሁ እወዳለሁኝ ማለት ነው። ቤት ሞልቷል፣ ወላሂ ቤት አለ። ነገር ግን እውነታው እንደነገርኳችሁ ነው። ያልሰማችሁ ተመልሳችሁ መስማት ትችላላችሁ። የገጠር ሰው ከተማ መኖር አንድ አመት በግድ ኖረው ተጨቃጭቀው አንድ አመት ኖረው ጥለውት የሄዱት ማለት ነው እንጂ ፏ ብትን ያለ ቤት ነው ያለው። ወላሂ አዚም እኔ ራሱ ሄጄ ልኑርበት እንዲ ብርቅቅ ልበርበት እንደ እያልኩ ነው እኔ ራሱ ማለት ነው። የሚገርም ቤት ነው ያለው እና ሁለት ቤት ነው፣ አንድ እንኳን አይደለም። አንድ አነስ ያለ ማህበር አንድ አለ፣ አንድ ደግሞ ትልቅ ከተማ ላይ አለ። ወላሂ ትልቅ ከተማ ላይ ነው እንግዲህ አንድ ቤት ያላት። ነገር ግን ሀገራቸው በጣም ሩቅ ነው። እንግዲህ አሁን ወደዚህ ስመጣላችሁ የሀገር ርቀት አንቺ ደግሞ ቆይ እስኪ አንድ ሰው ብሎ ቆረቆሪያም
ካፈራችሁም ደግሞ ለሚዲያ ወጣችሁ መናገር።
እና ይህንን ፕሮግራም ተገን አድርጌ የሰራሁትኝ በሰርጋችሁ ቀን ወንዶቻችን እየቀሩ ስላስቸገሩና እንዲሁም ደግሞ ሴቶቻችን በጣም እየተጎዱ ስለሆነ፣ እየሞቱብን እየተደፈሩብን ስለሆነ ሴቶች ድምፅ ለመሆን ያክል ነው የተሰራው ይሄ ቪዲዮ። ስለዚህ እናንተም ውጭ ሀገርም ሀገር ውስጥም ያላችሁ ሰዎች ይህንን ቪዲዮ share በማድረግ እንግዲህ የበኩላችንን እንወጣ፣ ድምፅ እንሁን ላሉት ሴቶቻችን። እኛ ካልሆንን ሌላ የውጭ ሰው መጥቶ እንግዲህ ድምፅ መሆን አይችልም። ስለዚህ እኛ social media
እንደምትመለከቱት ነው ቪዲዮ አሪፍ መልእክት አለው። እማዬ እና ሮዚ ያስተላለፉት መልእክት በጣም አሪፍና ጠንከር ያለ መልእክት ነው። ያው እንደሚታወቀው እናቶቻችን እህቶቻችን በሴት ላይ ብዙ ነገር እየተደረገና እየደረሰ ነው። በተለያየ አጋጣሚ በተለያየ ሁኔታ የሰው ሕይወት እያለቀ ቢሆንም በተለይ ደግሞ ሴት ልጅ ላይ በመገደልም ይሁን በመደፈርም ይሁን እንደዛውም ደግሞ በትዳር ላይ ትዳር በመደረብም ይሁን ብዙ ነገር አለ። ገንዘባቸውን እየበሉ ብዙ ነገር አለና ትዳር ላይ እያሉ አለሁልሽ፣ ሞትኩልሽ፣ ሄድኩልሽ እያሉ ግን በጎን የሚሰሩት ነገር ጥሩ እንዳላደለ እንዲሁም ደግሞ ላገባሻለሁ እያሉ ጊዜው ሲደርስ ጥለው የሚጠፉ ብዙ ናቸው። አሪፍ መልእክት ነው፣ ወድጀዋለሁ። ግን ደስ ያላለኝ ነገር ወይም ሌሎቹም ይመስሉኛል፣ እኔ ብቻ አይደለሁም፣ ሌሎችም ሰዎች የተቃወሙ ይኖሩ ይሆናል። በእማዬ መሆኑ ግን ትንሽ ቅር ይላል። እማዬ በአሁን ሰዓት ቤታቸው ቁጭ ብለው ዱዓ በማድረጊያቸው አይዞሽ ልጄ በሰላም ግቢ ብለው ዱዓ ማድረጊያቸው እንጂ እንደዚህ ተገላልጠው ምናምን ምኑ ደስ እንዳለሽ ባላውቅም እማዬ የሚከበሩት ቤታቸው ቁጭ ብለው በክብር ቤታቸው ዱዓ ቢያደርጉ የተመረጠ ነው፣ ጥሩ ነው እላለሁኝ። በተረፈ ግን ያስተላለፋችሁት መልእክት በጣም ጠንካራና ቆንጆ መልእክት ነው። በዚሁ በርቺ፣ ጠንክሪ፣ የምታስተላልፊበትን መንገድ ብቻ ብታስተካክይ እላለሁ። እንዳስተያየት ማን አስተያየት ሰጪ አደረገሽ የሚል ሊኖር ይችላል። ነገር ግን አንድ ጊዜ ሚዲያ ላይ ሰው ከወጣ ያው አስተያየት ይኖራል ማለት ነው እና አሪፍ ነበረ። ዛሬ ደግሞ ሮዚ እማዬን ልደቷ እያከበረች ነው እያለች እየመጣች ነው እና በጣም ደስ ይላል። ልደት ማክበሩ በእኛ የሚፈቀድ አይመስለኝም። ግን ሮዚ እማዬን በቤታቸው በክብር ቢቀመጡ ጥሩ ነው። ፀጉራቸውን እየተገላለጡ ምናምን እንደዚህ ባታመጫቸው መልካም ነው እላለሁኝ። በተረፈ ደግሞ ህሊናችን ሁላችንም ሲወቅሰን ነው። ለሁላችንም አላህ ሂዳያ ይስጠን። እኔን ማንም መካሪ አያደርገኝም፣ መካሪም ልሆን አልችልም። ነገር ግን አሪፍ መልእክቱ ነው የምታስተላልፉት። መልእክት አሪፍ ነው፣ ሀሳቡ አሪፍ ነው። ግን የሚተላለፍበት መንገድ ከዚህ በተለየ ሁኔታ ቢሆን ጥሩ ነው እላለሁኝ። በተረፈ ዛሬው ደግሞ ለየት ይላል። ልደት አከባበር ላይ ምናምን እስኪ እዩትና ቶሎ ልጆትን ልደቷን የሮዚን እናት ወይም እማዬን ልደታቸውን እያከበረችላቸው ነውና ልደታቸውን አይተን እንመለስ።
ዛሬ የማዬ ልደት ነው። የማዬ ልደት በተመለከተ ደግሞ ዛሬ በጣም ብዙ ጓደኞች የምላቸውን፣ የቅርብ ሰዎች የምላቸውን ሰዎች ጠርቼ ከነሱ ጋር እንግዲህ ተሰብስበን እያከበርንላት እንገኛለን። እንደምትመለከቱት ያው 32 ዓመቷ ነው እና እዛው ባላችሁበት ሆናችሁ በውጭም በሀገር ውስጥም ሆናችሁ ለምታዩን ሰዎች happy birthday በሏት ማዘርም ማለት ነው። So ዛሬ ይሄንን የእሷን ልደት ስፖንሰር የሆኑ ወይንም ደግሞ ዝግጅቱን አብረው የተባበሩን ሰዎችን አመሰግናለሁ። በመጀመሪያ ከልብስ እጀምራለሁኝ። MD Design በጣም ነው የማመሰግነው። እንደዚህ የኔንም የማዘርንም ልብስ በእንደዚህ ቆንጆ በሆነ ሁኔታ ስለሰሩልን በጣም አመሰግናለሁ። ከዛ ሲቀጥል ደግሞ አዲስ ክሬሚ ይህን የመሰለ ኬክ ሰርታ ስላበረከተችልን በጣም ነው የማመሰግነው። ከዛ በመቀጠል ደግሞ Diamond Sweet Catering ን በጣም አመሰግናለሁ። እነዚህን ሁሉ ሰዎች ሆዳቸውን ስለሞላችልን በጣም አመሰግናለሁ። እና ደግሞ እዚህ ጋር አክብረውን ለጠሩልን ሰዎች በጣም ምን ሆነህ ነው የምታስቀኝ? አክብረውን የመጡትን ሰዎች ደግሞ ከልብ በጣም አመሰግናለሁኝ። ከዛ በመቀጠል የምትይው ነገር ካለ እንዴ? ኧረ የሆነ ነገር በያቸው እንጂ፣ ልደትሽ ነው። ልደትሽን በተመለከተ የሆነ ነገር በያቸው።
በጣም ወዳችኋለሁ ልጆቼ፣ በጣም አከብራችኋለሁ። ቀጠሮውን አክብራችሁ ዛሬ በልደቱ ቀን ስለተገኛችሁ በጣም ነው የማከብራችሁ። ያው እድሜና ጤና ይስጣችሁ።
እና 32 አመቷ ነው የተባለችበት ምክንያት ያው እድሜዋ፣ ያው እኛ ቤት ልደት አክብረን አናውቅም፣ ከእኔም ጭምር የተወለድኩበትን ጊዜ እኔም አላውቀውም፣ በስነ ስርዓት አላውቀውም። So በቅርቡ ጥርስ አስተክላለች። ዛሬ ጥርሱን አላደረገችውም እንጂ አስተክላለች። ያው እያስቸገራት ስለሆነ ጥርሱ ቀስ በቀስ ስለሆነ የሚለመደው ሁል ጊዜ አታረገውም እና እሱን በማስመልከት 32 ጥርስ ስለተደረገላት 32 አመቷ ነው ብለን እናክብር በሚለው መተናል ማለት ነው። So ከኛ ጋር ቆዩ። ኧረ በእናታችሁ።
ወገኔ ነህ ደም ደሜ፣ ብርታቴ ነህ ህልሜ ህልሜ።